በመጠን ከፍ ያለ የወርቅ ምርትን ለብሔራዊ ባንክ ገቢ ከሚያደርጉ ክልሎች መካከል አንዱ የሆነው የጋምቤላ ክልል ያሉትን የዘርፉን ሀብቶች አልምቶ በተገቢ መንገድ ይጠቀም ዘንድ የቴክኖሎጂ እጥረት ትልቁ ፈተና ሆኖበት ቆይቷል። ይህም ሂደት ታዲያ ጥራቱን የጠበቀ ምርት ለማዕከል እንዳያቀርብና ዘርፉ ለሕገ ወጥ ነጋዴዎች እንዲጋለጥም አድርጎታል።
በፊት ብዙም ጥቅም የለውም ማለት አብዛኞቹ ሰዎች በባህላዊ ነበር የሚሰሩ።
ሀብት ነበረ፣ አጠቃቀሙ ነው ችግር የነበሩ። መሳሪያ የላቸውም። በማይሆን መሳሪያ ነበረ። ወደ ሀፍ የማድረግ ሁኔታ ካልሆነ በስተቀር ሀብቱንም ጠቅሞ ለነገ ኢኮኖሚውም አድጎ የሚያደርገው አልነበረም።
ባለፉት ዓመታት መሰል አካሄዶች በክልሉ የወርቅ ዘርፍ ላይ የተጋረጡ ፈተናዎች ሆነው መቆየታቸውን ያመለከቱት የክልሉ ርዕሰ መስተዳድር አለሚቱ ኡሞድ ህብረተሰቡን ተጠቃሚ ከማድረግ አንጻርም ክፍተት የነበረበት እንደሆነም ጠቁሟል።
አንድ ሰው ገንዘብ ካለው ጂኦሎጂስት ይዞ መጥቶ ጫካ ይገባል፣ ማዕድን ያለበት ቦታ ያጠናል። ከዛ በኋላ ማሽነሪ ያመጣና ስለ ማሽነሪው የተወሰነ እዛ አካባቢ ላለው ቀበሌ ይከፍላል። ከዛ በኋላ ምርቱ ይወጣል ማለት ለምርት ለገበያ ለልማት ለባንኩ ብሔራዊ ባንክ እየገባ አልነበረም።
በማዕድን ዘርፉ የክልሉን ሕዝብ ተጠቃሚ ለማድረግና ለሀገሪቱ ምጣኔ ሀብት በጎ ሚናውን እንዲወጣ ከለውጡ ማግስት የተወሰዱ የዘርፉ ማሻሻያዎች ተጨባጭ ለውጥ እንዲመዘገብ አድርጓል። የዚህ ማሻሻያ አንዱ አካል የሆነው የተለያዩ አልሚዎች በማዕድን ዘርፍ እንዲሰማሩ መደረጉ ለአካባቢው ማህበረሰብ የስራ ዕድል ከመፍጠርና የቴክኖሎጂ ሽግግር ከማድረግ ባለፈ በሁለንተናዊ መስክ ለምጣኔ ሀብቱ የሚያበረክተው ሚና ጉልህ ሆኖ ታይቷል።
በሚገቡት company ዎች ላይ ከዚህ አሁን የብዙ ነዋሪዎችን ተምሮ ስራ ያላገኙት ማት ሰዎች አሉ። በዚህ company መግባታቸው ላይ የስራ እድል እንደሚፈጥርላቸው እርግጠኛ ነኝ።
አሁን በዚህ መንግስት ግን ሀብቱንም አንዳንድ ግለሰቦች መሳሪያ አላቸው፣ ሌላው ደግሞ መሳሪያ አጠገብ አብረው እየሰሩ ስላለ ማዕድኑ እየተጠቀሙበት ነው ያለ።
አንደኛ ጠቀሜታ ምንድን ነው? በአመት የምናገኘው ገቢ በተሻለ መልኩ በወርቁ ላይ የሚያስገባ መሆኑ ይሄ አንዱ በገቢ ደረጃ ላይ በወርቅ ደረጃ የምናገኘው ትልቅ achievement ነው።
የአካባቢው ማህበረሰብ ከሌላው ጋር በጋራ ተደራጅቶ ወርቁ በትክክለኛው መንገድ ሌሎችም የማዕድን ሀብቶች ስርዓት ባለው መልኩ ወጥቶ የሚከፈል ነገር ካለ ለመንግስትም ተከፍሎ ወደ ብሔራዊ ባንክ የሚገባበት ሁኔታ እንዲፈጠር የማድረጉ ስራ የተለያየ ውይይቶች በማድረጋችን አሁን በተሻለ ደረጃ የማምረቱና ወደ ገበያ የማስገባቱ ነገር እየተሻሻለ መጥቷል።
በዚህም በተሰሩ ጠንካራ ስራዎችና የመንግስት የተለያዩ ማሻሻያዎች በክልሉ ታይቶ በማይታወቅ መልኩ ለብሔራዊ ባንክ የሚገባው የወርቅ መጠን ከፍ ሊል ችሏል። ይህን ተከትሎም በበጀት ዓመቱ ግማሽ ዓመት ብቻ ከ2700 ኪሎ ግራም በላይ ወርቅ ከክልሉ ለማዕከል ቀርቧል።
Achieve የተደረገ እስካሁን ማለት ነው 2747.520 ግራም፣ that means double ማለት ነው። የሶስት double የተገኘበት ሁኔታ አለ። ስለዚህ ይሄ ምንድን ነው? አፈጻጸማችን ከ100 በላይ የሆነበት ሁኔታ አለ።
የማዕድን ዘርፉን እምቅ አቅም አሟጦ ለመጠቀምና የክልሉን ህብረተሰብ ኢኮኖሚያዊ ተጠቃሚነት ለማረጋገጥ በቀጣይም ጠንካራ ስራ ይሰራል ተብሏል።